ብፁዕ አባታችን አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ነው የሚሆኑ። ቀጥታ ወደ እሳቸው ነው የምወስዳችሁ። በድጋሚ በመረጋጋት እንድትከታተሉ አሳስባችኋለሁ።
ሌሎቻችሁ እኔ ምን አገባኝ? አይደለም፣ ይኸውልህ ጊዮርጊስ ባጅህን አሳይ ትገባለህ። አንጨቃጨቅ። ሚዲያ የሚለውን አልቀበልህም። አንተ ያልከኝ እንትን አልቀበልህም። እሱንም አልተሰጠኝ ትችላለህ። የተሰጠኝ ኃላፊነት ባጅ ሌላ ነው። እከሌ እከሌ ሌላ ነው። ማን የሰጠሽ? ይሄን ማን የሰጠሽ? ይሄ እኮ ባለቤትነት አይገልጽም።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መላከ ሰላም ኤፍሬም ሙሉዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከቱ የየመምሪያ ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡር መላከ ገነት አባ ወልደ ትንሣኤ የፈለገ ገነት ቅዱስ ጊዮርጊስ ገዳም አስተዳዳሪ፣ ክቡር ሊቀ አእላፍ ክቡር መጋቢ አእላፍ ክቡር፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶችና እናቶች፣ ወንድሞችና እህቶች፣ በአጠቃላይ እግዚአብሔር በቸርነቱ የመረጣችሁና የጠራችሁ ያከበራችሁ ሁላችሁም እንደምን አደራችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን። እንኳን ለዚህ ለታላቁ በዓል ለሰማዕቱ ለቅዱስ ጊዮርጊስ መታሰቢያ ከበዓለ ጥምቀቱ ጋር ተያይዞ እናከብረው ዘንድ አክባሪዎችን ብቻ ሳንሆን የክብሩ ወራሾች እንሆን ዘንድ ስለመረጠን፣ ስለመረጣችሁ፣ ስለጠራን፣ ስለጠራችሁ ክብርና ምስጋና ለእግዚአብሔር ይሁን እያልኩ እንኳን አደረሳችሁ፣ እንኳን ደስ አላችሁ እላለሁ። ብዙ አልልም። አጭር መልእክት ብቻ አስተላልፈን ወደ ጣና ወረድ ብለን ጣናን እግዚአብሔር እንዲባርክልን በጸሎት ጠይቀን ከዚያም ተመልሰን ጸበሉን ለበረከት ተረጭተን ታቦተ ሕጉን አክብረን ወደ ቤተ መቅደሱ እናስገባለን። የመጨረሻውንም ቃለ ምዕዳንና በረከት በዚያው በቤተ ክርስቲያኑ እንቀበላለን። ለአሁኑ ለማስታወስ ያህል የእግዚአብሔርን ቸርነት፣ የእግዚአብሔርን መግቦት፣ የእግዚአብሔርን ጠባቂነት ለማስታወስ ያህል ቅዱስ ዳዊት እንዲህ ሲል የነገረንን አሳስባችኋለሁ። በዕለቱ ለዕለቱ የተዘጋጀውና በቅዳሴው ክፍለ ጊዜ ዲያቆን ሆነው የቀደሱት መነኮስ የሰበኩልንን የእግዚአብሔርን ቃል ነው። ወእምኩሉ ያድኅኖሙ እግዚአብሔር፣ እግዚአብሔር ከሁሉም ነገር ያድናቸዋል። እግዚአብሔር ከማንኛውም መከራ ያድናል። እግዚአብሔር ከማንኛውም ፈተና ይሰውራል። እግዚአብሔር በማንኛውም ጊዜ በፈቀደና በወደደበት ሰዓት ሁሉ ይጠብቃል። ቅዱስ ዳዊት በመንፈሰ ትንቢት ተቃኝቶ የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ከሰማየ ሰማያት መውረድ፣ ከቅድስተ ቅዱሳን ከድንግል ማርያም መወለድ፣ በሱ አምነው ጸንተው የሚመላለሱ ሁሉ መከራ ሥጋ እንደሚደርስባቸውም በማሳሰብ በመከራ ሥጋ ጸንተው በርትተው ለስሙ ተገዝተው ለስሙ ተንበርክከው እግዚአብሔርን አምልከው ቢኖሩ ደግሞ እንደሚጠብቃቸው በትንቢቱ በዝማሬው አስተምሮናል፣ ነግሮናል። መዝሙር 33ን ከቤታችሁ ስትሄዱ ደጋግማችሁ አንብቡት። ምእመናን ሊቃውንቱ አመስጥረው አምልተው የሚያስተምሩት ትምህርት ነው። ለዚህ ነው ወእምኩሉ ያድኅኖሙ እግዚአብሔር፣ እግዚአብሔር ያድናቸዋል፣ አጽማቸውም እንዳይሰበር ያንዱም ያንዱ ይጠብቃል እያለ ይቀጥላል። በዘመኑ በሰዓቱ እግዚአብሔርን የማያምኑ፣ ለእግዚአብሔር የማይገዙ፣ በአምልኮ ጣዖት ፍቅር የሰከሩ፣ በአምልኮ ባዕድ የሚመላለሱ፣ እግዚአብሔርነቱን ያላወቁና ፍቅሩን ጣዕሙን ያልቀመሱ፣ በጊዜያዊና በእጅ ስራዎቻቸው ብቻ ደስታን የሚፈጥሩ ኃያላን ነበሩ። ስለዚህም እነሱ ከሚያመልኩት አምላክ ውጭ፣ እነሱ ከሚንበረከኩለት ከሚሰግዱለት አምላክ ብለው ካቆሙት ከምስላቸው ውጭ እግዚአብሔርን የሚያመልኩ፣ ለክርስቶስ የሚገዙ፣ የሚሰግዱ፣ የሚንበረከኩ ነፃነት አልነበራቸውም። ስለዚህም ከዋሉበት እንዳይውሉ ካደሩበትም እንዳያድሩ ያሳድዷቸው ነበረ። በዘመነ ሰማዕታት የሆነውን ሁሉ በዚህ ሰዓት መናገር አንችልም። በዘመነ ሰማዕታት ከሰማዕታት አንዱ የሆነውን ቅዱስ ጊዮርጊስን ግን ዕለቱ ነውና እናስታውሰዋለን። እግዚአብሔር ከማንኛውም መከራ እንደሚያድን ያመነውና የተረዳው ቅዱስ ጊዮርጊስ ለእጆች ስራዎቻቸው አልሰግድም፣ አልንበረከክም። እኔ እምሰግድለት፣ እምገዛለት፣ እምንበረከክለት፣ እማመልከው ሰማይንም ምድርንም የፈጠረውን ጌታዬን ኢየሱስ ክርስቶስን ነው ብሎ በየአደባባዩ ይመሰክር ነበረ። ቅዱስ ጊዮርጊስ በውሎው፣ በስራው፣ በውትድርናው ስመጥር ነበረ። በዕድሜውም ገና ወጣት ነበረ። ሁሉም ነገር የተሳካለት፣ ሩጦ የሚቀድም፣ ጨብጦ የሚያደቅ፣ ጠላትን የሚያንበረክክ፣ ለማንም ለማን የማይገዛ እግዚአብሔር የመረጠው ልዩ ሰማዕት ነበረ። ስለዚህ በጀግንነቱ፣ በቅልጥፍናው፣ በውትድርናው ሁሉም ይመኩበት ስለነበረ ነገስታቱ እነሱም የሚያመልኩትን አምላክ ነው ያሉትን እንዲያመልክላቸው፣ እነሱ ለሚሰግዱለት እንዲሰግድላቸው፣ እነሱ ለሚንበረከኩለት እንዲንበረከክላቸው፣ እነሱ ለሚገዙለት እንዲገዛላቸው ብዙ ለምነውታል። በዚህ ዓለም ቁሳቁስም ለማታለል ብዙ ጥረዋል። ወዳጅም ዘመድም ለማድረግ በጋብቻም ለማስተሳሰር ያላደረጉት ነገር የለም። አልፎ ተርፎ ከስልጣናቸው ሲሳዩንም ለመስጠት የፈለገውን ነገር ሁሉ ሊያሟሉለትም ብዙና ብዙ ለምነውታል። እሱ ግን ከሁሉም ነገር የሚያድነውን፣ ቅድም ስንገባ ዘማሪው እንዳለው መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ፣ ግዛቱ ለልጅ ልጅ የሆነው ዘላለማዊ መንግስት ያለውን፣ ለመንግስቱ ፍጻሜ የሌለውን፣ ከልጅ ልጅ ወደ ልጅ ልጅ የሚያልፈውን፣ ከዘመናት በፊት ገዢ የነበረውን፣ በዘመናትም መካከል የሚገዛውን፣ ዘመናትንም አሳልፎ እየገዛ የሚኖረውን ከሱ ውጭ ሌላ አምላክ የለኝም። ለምድራውያን ገዢዎቹ በምድራውያን ግዛታቸው ስርዓቱንና ሕጉን ጠብቀው እስከተመላለሱ ድረስ አዎ እንገዛላቸዋለን፣ እገዛላቸዋለሁ። ከዚያ ውጭ ግን አምላኬን የምክድበት፣ በጊዜያዊ ነገር አምላኬን የምለውጥበት አንዳችም ነገር የለኝም። ዛሬም የእግዚአብሔር ነኝ፣ ነገም የእግዚአብሔር ነኝ፣ ምንጊዜም ዘላለም የእግዚአብሔር ነኝ፣ እኔ የኢየሱስ ክርስቶስ ነኝ እያለ በየአደባባዩ ይመሰክር ነበረ። ይህን ምስክርነቱን ያልወደዱት በዚህ የእምነት ጽናቱና ብርታቱ ደስ ያልተሰኙት ኃያላኑ አይቀጡ ቅጣት በሥጋ ቀጥተውታል። በልዩ ልዩ ታምራት የሚያምነው አምላኩ የምናምነው አምላካችን እግዚአብሔር እያስነሳው ድንቅ ስራ በእሱ አድሮም እየሰራ እስከሚደመሙም እስከሚጨነቁም ድረስ አስጨንቋቸዋል። በመጨረሻም በዛሬው ዕለት በዓሉን የምናስታውሰው ግፈኞች ግፍ አይፈራ መሬት እንክርዳድ ያበቅላል እንዲሉ ግፍ የማይፈሩ ናቸውና ብዙና ብዙ ጽዋቶ መከራ ከማድረሳቸው በላይ ደግሞ አልበቃቸው ብሎ ፈጭተው ደቁሰው ዘርተውታል። ሳሩም ቅጠሉም ሁሉም ጊዮርጊስ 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 ብሎ መስክሮለታል። ጽና፣ ተጋደል፣ የማያልፈውን ዓለም ወራሽ ነህና እያሉም አበራተውታል። እሱም በተሰጠው ጸጋና ክብር እነሆ የእግዚአብሔርን ቃል ፈጽሞ እግዚአብሔር ከማንኛውም መከራ የሚያድን መሆኑን አምኖ አይቶም አረጋግጦም የእግዚአብሔርን ክብር ወርሷል። ስለዚህም ወኢይትቀጠቀጥ አሐዱ እምውስቴቶሙ፣ ከእነሱ ውስጥ ያንዱም ያንዱ አጽም መቀጥቀጥ፣ መደቆስ፣ መፈጨት፣ ተፈጭቶ ተደቁሶ ተበትኖ የማይቀር መሆኑ የሚታመን ዘንድ ሰዎች በጊዜው ደቁሰነዋል፣ ፈጭተነዋል፣ ዘርተነዋል ቢልም በእግዚአብሔር ቤት ሕያው ሆኖ እነሆ መታሰቢያው እየተደረገ በሰማዕትነቱ እውነተኛ ምስክር በመሆኑ ምርጥ የእግዚአብሔር ባለሟል በመሆኑ ቅድስት ቤተ ክርስቲያን ትመሰክርለታለች፣ በአማላጅነቱም ትማጸናለች። እንኳን ደስ አላችሁ፣ ደስ ይበላችሁ። ብዙ አልልም ብያለሁና ብዙ እንዳልል ከዚህ ውስጥ ለራሳችን መልእክት እንውሰድ። እግዚአብሔር ከማንኛውም ነገር እንደሚያድን ተነግሮናል። እግዚአብሔር የዐቅብ ኩሎ አዕጽምቲሆሙ፣ አጽማቸውንም እንደሚጠብቅ የማንም የማን አጽም ጠፍቶ እንደማይቀርም ተምረናል። ከቅዱስ ጊዮርጊስ እንማራለን። በዘመናችንም እኮ የእግዚአብሔር የሆኑ በሀገራችን በኢትዮጵያ በነገስታትነት የነበሩ አጥፍተውም እንኳን ንስሐ የገቡ እግዚአብሔር ይቅርታ ያደረገላቸው አጽማቸው እኮ ተጠብቆ ዘመናት አልፈዋል። አላያችሁም? ዳጋ ላይ አላያችሁም? በልዩ ልዩ ገዳማት አጽማቸው በክብር ተጠብቆ፣ ምክንያቱም ይጠፋ ዘንድ እግዚአብሔር አይፈልግም፣ ይጠብቃል። አጽምን የሚጠብቅ አምላክ ነው ያለን። እንኳንስ ሕይወትን እንኳንስ ማንነትን ሞተ የተባለውን አጽም ጠብቆ ነገ ደግሞ በትንሣኤ በክብር አስነስቶ የመንግስቱ ወራሹ የሚያደርግ ልዩ አምላክ ነው ያለንና ደስ ይበለን፣ ደስ ይበላችሁ። አምላከ ቅዱስ ጊዮርጊስ ሁልጊዜም ቢሆን በምግባር በሃይማኖት ያጽናል። ታዲያ እነ ቅዱስ ጊዮርጊስ እኔ የክርስቶስ ነኝ በማለት በእምነታቸው ጸንተዋል። እስከ መጨረሻዊቱ ሕቅታም ድረስ የድል አክሊልን እስከሚቀዳጁ ድረስ መንግስቱን እስከሚወርሱ ድረስ በጽናት ታግለዋል። በምሳሌነትም ዓለም በሙሉ ይጠቀምባቸዋል። ቅዱስ ጊዮርጊስን የማያከብር በቅዱስ ጊዮርጊስ አማላጅነት የማይማጸን ኦርቶዶክሳዊ የለም። የልዳው ኮከብ እያለ የልዳው ፀሐይ የፋርሱ ኮከብ እያለ ስሙን ከፍ አድርጎ ያዘክረዋል፣ መታሰቢያውንም ያደርጋል። ታዲያ የቅዱስ ጊዮርጊስ ወዳጆች ከቅዱስ ጊዮርጊስ ሕይወት እንማር። ዛሬ ዛሬ አይደለም የመንግስት እኩሌታ እሰጥሃለሁ ተብሎ፣ አይደለም ከፍ ከፍ አደርግሃለሁ አሰለጥንሃለሁ ተብሎ በትንሽና በቁሳቁስ በድቃቅ ነገሮች ራሱን የሚሸጥ ራሱን የሚለውጥ ራሱን የሚገዛ ለማንም ለማን ባንዳ የሚሆን ትውልድ የተፈጠረበት ሰዓት ነው። በእምነቱ የመጽናት አቅሙ የደከመ የሚንገዳገድ የሚልፈሰፈስ ትውልድም ተፈጥሯል። በአንጻሩ ደግሞ እንደዚህ እግዚአብሔር የመረጣቸው የልጅ አዋቂዎች የሆኑ ከትንሹም ከትልቁም ከአረጋውያኑም ከሁሉም ራሳቸውን ለእግዚአብሔር የሰጡ በዘመናችንም እንደ ቅዱስ ጊዮርጊስ ሰማዕትነትን የሚቀበሉ ብዙ ሰማዕታትንም አይተናል። ብዙ ሰማዕታትንም ተመልክተናል። ማተቤን አልበጥስም እያሉ በማተባቸው ጸንተው በሃይማኖታቸው ጸንተው እኔ ክርስቲያን ነኝ የሚሉ በዘመናችንም ከቅዱስ ጊዮርጊስ የተማሩ የቅዱስ ጊዮርጊስን ስሙን ብቻ መጥራት ሳይሆን በግብርም የመምሰልና እሱን መስለው ወደ አምላካቸው በመናፈቅ የሚራመዱትንም በዘመናችን እያየናቸው ነው። ቤቱ ይቁጠራቸው፣ ቀየው ይቁጠራቸው፣ ትውልዱም ያዘክራቸው፣ ታሪካቸው እንዳይረሳ ዘመኑም የተመቸ ስለሆነ በተለያየ መንገድም እያየናቸው ነው። ስለዚህ ቅዱስ ጊዮርጊስን ስንጠራና የቅዱስ ጊዮርጊስን አማላጅነት ስንማጸን ጊዮርጊስ ጠላቱን አሸናፊ ነው፣ ጠላቱን አሸንፏል ስንል እንደ ጊዮርጊስ በምግባር በሃይማኖት መጽናት ግድ ይለናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች እጅግ እናመሰግናለን። ከበዓለ ጥምቀቱ ዋዜማ ጀምሮ እስካሁኗ ሰዓት ድረስ ያለመሰልቸት እግዚአብሔርን በማመስገን ምድሪቱ በዝማሬ በእልልታ በይባቤ እንደነ ቅዱስ ጊዮርጊስ የክርስቶስ መሆናችሁን እየገለጻችሁ ከሊቃውንቱ ከአባቶቻችሁ ጋር በማመስገናችሁ አሁንም የቅዱስ ጊዮርጊስ ናችሁና ደስ ይበላችሁ። ሰማዕቱ ቅዱስ ጊዮርጊስ ይጠብቃችሁ። እግዚአብሔር ከሁሉም መከራ ያድናል፣ ይሰውራል። ስጋዊ መከራ ጊዜያዊ ነው። አንፍራው ስጋዊ መከራ፣ አንሰቀቅ ስጋዊ መከራ፣ አንርበትበት ለስጋዊ መከራ፣ አንሸበር ለስጋዊ መከራ። ከስጋ የበለጠ የነፍስ መከራ አለና የነፍስ መከራዋ ጊዜያዊ አይደለም። የነፍስ ውድቀቷ ጊዜያዊ አይደለም። የነፍስ ሞቷ ጊዜያዊ አይደለም። የስጋ ሞት ጊዜያዊ ነው። የስጋ መከራ ጊዜያዊ ነው። ቁስሉም ተፈውሶ ይድናል፣ ጠባሳውም ይሽራል። የነፍስ ጠባሳ ግን አይሽርም። የነፍስ ቁስል ግን አይፈወስም። የነፍስ ቁስል የሚፈወሰው በስጋ ሳለች ንስሐ ገብታ ስጋ ንስሐ ገብቶ ለእግዚአብሔር ተንበርክኮ እኔ የእግዚአብሔር ነኝ፣ ለማንም ለማን ጣዖት አልንበረከክም፣ ለእግዚአብሔር እገዛለሁ፣ እግዚአብሔር ላከበረው እገዛለሁ፣ እግዚአብሔር ከፍ ከፍ ላደረገው እንበረከካለሁ። የሚገባው የባህሪው የሆነው ለእግዚአብሔር ደግሞ የእግዚአብሔርን ብቻ ለእግዚአብሔር እሰጣለሁ። በስጋዊ ምኞት፣ በስጋዊ ፈቃድ፣ በስጋዊ አስተሳሰብ ግን ማንነቴን ክርስቲያናዊ ሕይወቴን ላጣ አይገባኝም። ከቅዱስ ጊዮርጊስ ከሰማዕቱ የተማርኩት የተቀበልኩት ይህንን ነውና ብሎ ማመን ያስፈልጋል። አምኖም መጽናት ያስፈልጋል። ጸንቶም የመጨረሻውን የክብር አክሊል ለመቀዳጀት ከክብር ወደ ክብር ለመሸጋገር ራስን ማዘጋጀት ግድ ይላል። ዘመኑ ፈታኝ ነው። አመጣጡ አይታወቅም። አንዳንዱን ቅድም እንዳልኩት በክብር ይወስደዋል። አንዳንዱ ደግሞ በደካማ አስተሳሰብ ተልፈስፍሶና ወድቆ ለስጋ ፍላጎትና ምኞት ሲል አላስፈላጊ ቦታ ላይ ተሰናክሎ የሚቀረው ብዙ ነው። ስለዚህ ከእንዲህ አይነቱ በሽታ መላቀቅ፣ ሁልጊዜም የማያልፈውን ክብር መምረጥ፣ ሁልጊዜም የእግዚአብሔር ነኝ ብሎ ራስን ለእግዚአብሔር መስጠት እነ ቅዱስ ጊዮርጊስ በተግባር ያስተማሩን ነውና የቅዱስ ጊዮርጊስ ልጆች እዚህ ጋር በየቲሸርቱ እያየው ነበር። ውሉደ ጊዮርጊስ ይላል። አዎ የጊዮርጊስ ልጅ የጊዮርጊስን ተግባር ይፈጽማል። እንዲህ ለዝማሬ ይቆማል። የእግዚአብሔርን ልጆች በማስተናገድ ይመላለሳል። ጉልበት ሁሉ ለእግዚአብሔር መንበርከክ አለበት በሚል ተንበርከኩ፣ ስገዱ፣ ለእግዚአብሔር ዘምሩ፣ እልል በሉ እያለ ያስተጋባል። ያየነውም ይህንን ነው። ከዚህ ውጭ የሆኑትም ሁሉ እግዚአብሔር ማስተዋልን እንዲሰጣቸው ልንጸልይላቸው፣ ልናስተምራቸው፣ የቅዱስ ጊዮርጊስ በረከት እንዲደርሳቸው እንዳይለያቸው ልንመክራቸው ልናሳያቸው ያስፈልገናል። ስለዚህ ወእምኩሉ ያድኅኖሙ እግዚአብሔር፣ እግዚአብሔር ከሁሉም ያድናቸዋል። እንደ እግዚአብሔር ፈቃድ እግዚአብሔር ባያድነን ኑሮ፣ እግዚአብሔር ባይጠብቀን ኑሮ ይህ ሁሉ ሕዝብ አለ? የለም እኮ አይደል? በተለያየ ጊዜ ከሚሆኑት አንጻሮች፣ ከሚደረጉት ችግሮች፣ ፈተናዎች እግዚአብሔር ጥበቃው መግቦቱ የማይመረመር ስለሆነ ለዘመናት በተከታታይ አድኖናል። እንደው ለምሳሌ ያህል ኮሮናን መጥቀስ አይገባም? ስንቱን ሀገር ጠራርጓል። ስንቱን ሀገር እንዳልነበረ አድርጓል። ስንቱን የወላድ መካን አድርጓል። እንደ ድርጊቱ እንደ ይዘቱ ስንት አብያተ ክርስቲያናት የተዘጉበት ጊዜ ነበረ በሌላው ዓለም። የኢትዮጵያ ቤተ ክርስቲያን ልጆች ግን እባካችሁ ራሳችሁን ጠብቁ ብለን እኛ ደካሞች ነን እንኳ ደካማ ለማድረግ ስንሞክር በሃይማኖታችን የመጣውን በጸጋ እንቀበላለን በማለት በማስቀደስ በማስወደስ ከቤተ መቅደሱ ሳትወጡ እየቆረባችሁ እየሰገዳችሁ ለእግዚአብሔር በመገዛታችሁ በመልካም አርአያነትና ምሳሌነት የእግዚአብሔርን ጠባቂነትና መጋቢነትም አረጋግጣችኋል፣ ተረጋግጧል። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ጠባቂያችን ነው፣ አያንቀላፋም። እግዚአብሔር ፍቅሩ ፍጹም ነው፣ ወረት የለበትም። እግዚአብሔር መግቦቱ የባህሪው ነው፣ ማጣት የለበትም። ስለዚህ እንዲህ አይነቱን እግዚአብሔርን ልናመልከው ልንገዛለት ይገባል። በሽርፍራፊ ነገር፣ በደቃቅ ነገሮች፣ በስልጣን፣ በስጦታ፣ በመሳሰሉት ነገሮች ከእምነት ወደ እምነት መሸጋገር፣ እምነትን መለወጥ፣ መቀየጥ፣ መሸቃቀጥ ተገቢ አይደለምና ጽና ጊዮርጊስ እንደተባለ ሁሉ በሃይማኖታችሁ ጽኑ ትላለች እናት ቤተ ክርስቲያናችሁ። በምግባር ታደሱ፣ ተለወጡ። ማንም ማን ኦርቶዶክሳዊ የሆነ ሁሉ የእግዚአብሔርን ቃል አትስረቅ፣ አታመንዝር የሚለውን፣ በሐሰት አትመስክር፣ ስመ ሐሰት አትሁን፣ አትግደል፣ ነፍስ አታጥፋ የሚለውን ቃል ተግባራዊ በማድረግ እንደ እግዚአብሔር ፈቃድ ልንመላለስ ይገባናል። የእግዚአብሔርን ለእግዚአብሔር እንደ ክብሩ፣ የሀገር ለሀገር ነው፣ የእግዚአብሔር ለእግዚአብሔር ነው። የእግዚአብሔር ሰዎች የእግዚአብሔርን ስራ ይሰራሉ። ሀገርን የሚጠብቁ፣ ለሀገር የሚታገሉ እነሱ ደግሞ የራሳቸውን ስራ ይሰራሉ። ሁሉም በየተሰማራበት ስራ ነው ስራውን መስራት ያለበት። የእግዚአብሔር ሆኖ ከእግዚአብሔር ውጭ ልስራ ካለ አያምርበትም። ብዙ ጊዜ ዋጋ የሚያስከፍለን የእግዚአብሔርን ለእግዚአብሔር በእግዚአብሔር መድረክ የእግዚአብሔርን ቃል መነጋገር ያቅተንና መገሰጽ ባለብን ደረጃ መገሰጽ እንተውና ወደ አላስፈላጊ ነገር ስናመራ በማንኛውም ነገር አላስፈላጊ ዋጋ እንከፍላለን። ስለዚህ እንደ እግዚአብሔር ፈቃድ የእኛ አዳኛችን ማን ነው ብያችኋለሁ? አቤት ትጠራጠሩታላችሁ? እንደገና አይሰማኝም። እግዚአብሔር ያድነናል። ከማንኛውም ነገር እግዚአብሔር ይሰውረናል። ከማንኛውም ነገር እግዚአብሔር ይታደገናል። ከማንኛውም ነገር እግዚአብሔር ይጠብቀናል። ስለዚህ እንዲጠብቅ፣ ሀገርን እንዲጠብቅ፣ ወገንን እንዲጠብቅ ከእኛ ምን ይጠበቃል? ለእግዚአብሔር ምስጋና ማቅረብ፣ እግዚአብሔርን በጸሎት መጠየቅ፣ እግዚአብሔርን በጾም መጠየቅ፣ እግዚአብሔርን ለእግዚአብሔር በመገዛት ወደ እግዚአብሔር ቀርበን እንደ ቸርነትህ እንደ ቅዱስ ፈቃድህ ያንተ ፈቃድ ይሁን ብለን ራሳችንን ለእግዚአብሔር ማስገዛት ነው። ስለዚህ በጉዟችን ሁሉ የእግዚአብሔርን አዳኝነት መግቦት አምናችሁ ጠባቂነቱን ተረድታችሁ እርስ በርስ ደግሞ አንዱ አንዱ እንዳያሰናክለው መንገድ ላይ አባጣ ጎባጣውን ጎድጓዳውን ሸለቆውን በማሳየት በማስተናገድ በዝማሬ ያገለገላችሁትን ሁሉ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። እንደ ዛሬው ሁሉ ለሚመጣው ዓመት በቸርነቱ ጠብቆ ያድርሳችሁ። ይህንንም መድረክ ያዘጋጁልንን የባህር ዳር ከተማ ከንቲባ ጽሕፈት ቤቱን እንዲሁም እዚህ ጋር በቀኛችን በኩል እየሰሩ ያሉትን ቢያይካ ግዮን ያሉት ሰራተኞች በሙሉ እንደዚህ አሳምረው ትናንትና ልጆቻችን የጎደለውን ነገር ሁሉ በመሙላት የቅድስት ቤተ ክርስቲያን ልጆች ያለ ድካም ያለ መሰልቸት በሚሰሩት ስራ ሁሉ እንዲሁም ታላቁን ገዳማችንን ፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን ሰንበት ትምህርት ቤት ወጣቶች ቅድም ሲዘምሩ ሰምታችኋል። ሊቃውንቱ ጣዕመ ዜማው ለየት ያለ ተመስጦ የሚያመጣ ነበረ። እነዚህን ሁሉ በእግዚአብሔር ስም እናመሰግናለን። እግዚአብሔር ይባርክልን። ባህልና ቱሪዝምም ስርዓቱ ተጠብቆ ሃይማኖት ተጠብቆ በራሱ መሰባሰቡ ፍቅርን የሚጨምር አንድነትን የሚያመጣ መሆኑን በመረዳት አብሮ በጎን ተሰልፎ ባደረገው ነገር ሁሉ በዚህ አገልግሎት የተራዱትን ሁሉ በቤተ ክርስቲያኒቷ ስም እናመሰግናለን። አንዳንድ ጊዜ አንዳንድ ነገሮችን እሰማለሁ። ለምን ያመሰግናል የሚለኝ ሰው አለ። ደግሜ ነው የምለው ይህን ቃል ባለፈው ተናግሬያለሁ። በጎ ስራ ሲሰራ ማንኛውንም ሰው እግዚአብሔር ይባርካችሁ ብለን ስሙን ጠርተን እናመሰግናለን። ክፉ ሲሰራ ደግሞ ክፉ አትስራ ብለን እንገስጻለን። ሚዛን ነውና ሚዛን ከፍ ዝቅ አይልም፣ እኩል መመዘን አለበት። ሐሰትን ሐሰት፣ እውነትን እውነት፣ ቁም ነገሩ መነገር ያለበት ያመሰገንበት አውዱ እውነት ነው ውሸት ነው ነው። የተደረገው ነገር እውነት ከሆነ ሁላችሁንም በዚህ ስራ የተሳተፉትን ሁሉ እግዚአብሔር ይባርክልን ብላችሁ በእልልታ እግዚአብሔርን አመስግኑ። አዎ ከነ አሁን ይህን ድንኳኑን ምኑን በዚህ በማስዋብ ደረጃ የአብስራ የተባለች እህታችን የጥምቀት ጀምሮ ታገለግል ነበር። እነዚህን ሁሉ እግዚአብሔር ይባርክልን። ተሳታፊዎች እንድትሆኑ ነው። ሁሉም ተሳታፊ እንዲሆን የበረከቱ ተካፋይ እንዲሆን ቤተ ክርስቲያን በሯን ከፍታ ኑ አገልግሉ ትላለች። መንግስትንም፣ ወጣቱንም፣ ሽማግሌውንም፣ አዛውንቱንም በሩን ከፍታ የድህነት ሜዳ ይሄ ነው፣ የበረከት ሜዳ ይሄ ነው፣ የበረከት አደባባይ ይሄ ነው፣ የፍቅር አደባባይ ይሄ ነው፣ የሰላም አደባባይ ይሄ ነው፣ የመዳን አደባባይ ይሄ ነው። በሰዎች የሚመጣ ድህነት ብዙም አይደል፣ ብዙ አጥፍቶ ነው ሊያመጣም ከቻለ፣ አለበለዚያም ደግሞ ከንቱም ሆኖ ይቀራል። በእግዚአብሔር የሚመጣ ድህነት ግን ወሳኝ ነው። ስለዚህ ኑና ድህነት ወደሚገኝበት ተካፈሉ ብላ ቤተ ክርስቲያን ጥሪ ታስተላልፋለች። ጥሪዋን ሰምተው አቤት ብለው ተግባር ላይ የዋሉትንና በስራ የተረጎሙትን ደግሞ በእግዚአብሔር ቤት እግዚአብሔር ይባርካችሁ፣ ማዳኑ አይለያችሁ፣ ጥበቃው አይለያችሁ፣ ቸርነቱ አይለያችሁ ብላ ታመሰግናለች፣ ታደንቃለች። እግዚአብሔርንም ቸርነቱ ሁልጊዜ እንዳይለየን ድምፃችንን ከፍ አድርገን እናመሰግነዋለንና ስለ ሁሉም ነገር የተመሰገነ ይሁን። ከዚህ የሚቀረን ላሳስባችሁ፣ ወደ ጣና ነው የምንሄድ። ከኋላ ያላችሁ ወደፊት አትጋፉ። ወደ ጣና ስንሄድ የሚቀበለን ውሃ ነው ማለት ነው። ዋና የማያውቅ ሰው ወደ ባህሩ ቢገባ ጉዳት ይደርስበታል ማለት ነው። ስለዚህ ግፊያ እንደው ሜዳ ላይ ከሆነ ምናልባት መውደቅ ብቻ ነው የሚመጣው። ወደ ባህሩ ግን ሰው የሚወድቅ ከሆነ አላስፈላጊ ውሃ መሳብ ይመጣል። እጸድቅ ብሎ ኩነኔም ይመጣል። ባህላችንንም ያደበዝዛል። ስለዚህ መገፋፋት የሚባል ነገር እንዳይኖር በቅድስት ቤተ ክርስቲያን ስም አደራ ነው የምላችሁ። በተራ ለሁሉም ይደርሳል። የሚገርማችሁ ነገር የእግዚአብሔር በረከት የእግዚአብሔር ማዳን የሚፈጸምለት ለሮጠ አይደለም፣ ለቀደመም አይደለም። እየተናገርኩ ነው። ቆዩ ቆዩ። ታቦቱ ነው የሚሄድ። መጀመሪያ በያላችሁበት ቁሙ፣ በያላችሁበት ቁሙ። ልባችሁ ነው መሮጥ ያለበት ወደ እግዚአብሔር። ሕሊናችሁ ነው መሮጥ ያለበት ወደ እግዚአብሔር። ራስን ነው ለእግዚአብሔር ማስገዛት። ስለ ሁሉም ነገር ስሙ የተመሰገነ ይሁን። የነገርኳችሁን አስታውሱ፣ አትርሱ። አባታችን ሆይ ብላችሁ ጸልዩ።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ስንመለስ ከዚህ የጸበል መርጨት ስነ ስርዓት ይደረጋል። እግዚኦታም እናደርጋለን። ለሀገራችን ሰላምን እንዲሰጠን ፍቅርን እንዲሰጥልን ስንመለስ የምናደርገው ነው። በዚሁ አጋጣሚ ሙሽሪት ሙሽራው እንኳን ደስ አላችሁ፣ መልካም ጋብቻ ትላለች ቤተ ክርስቲያን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃል።